2500 ብር ተከራይተዋል አሉ። ቪዲዮ ልክልሃለሁ። ቤቱ አለ፣ ቪዲዮ እንትን ፎቶ አለ። ከዛ ወይ ቆንጆ ነው ባሰራ በቃ ብዙ ወጪ አያስወጣኝም። ቀለም ምናምን ቢሆን ነው ይሁን በቃ ማረፊያ ይሆነኛል። በየሰው ቤት ከምንከራተት ብዬ ነው። እኔ 13 አመት ልጅ ሆኜ ነው ከቤተሰቦች አውዬ የወጣሁት። ቤተሰብ ጋር የኖርኩ ልጅ አይደለሁም።
እዛ ያሉትን አመራሮችን ስለማውቃቸው መደወል እችላለሁ። ስሚያ እየተለቃቀስ ነው አይደለም። አሁን መብቴ ፍለጋ አይደል ያለ ነው። ስለዚህ ስትገዛዙ እንደው ጥያቄ ገዝቼ ነው አለችሽ አይደል?
አዎ፣ እሱ ገዝቼ ነው፣ የራሴ ነው፣ ገዝቼው ነው ብሎኛል።
አንዴ በአካል ሄዳ አላየችውም።
እና ሲሸጥልኝ የራሱ
በፎቶ ብቻ ነው ያየችው ቤቱን። በአካል ሄዳ አላየችውም። ተከራይቷል ብለዋታል። ምናልባት even እውነት ያ ቤት በፎቶ ያለው ቤት በእውነት ካለ፣ መሬት ላይ የወረደ ቤት ከሆነ ተከራዮች የተባሉት ምናልባት ባለቤት ሊሆኑ ይችላሉ። ለምን አንድን መሬት አንድን ቤት ለሶስት ሰው ለአራት ሰው እየሸጡ ነው ያሉት በአሁን ሰዓት ሌቦች።
ይኸውልሽ ቤቱን አይቼዋለሁ። ቤቱን አይቼው አቡዬ ቤቱን አይቼዋለሁ። ከውጭ ነው ያየነው ገብተን ማለት ነው። እኔ ሚስቱ እህቴ አለች እሱ ነበረ።
ከውጭ እንደዚህ ቆመሽ ያኛው ነው ቤቱ ብለው ነው ያሳዩሽ እንጂ ገብተሽ ባለቤቶቹን አላናገርሽ።
አይደለም፣ ግቢ ውስጥ ገብቼ አየው፣ በሩ ዝግ ነው። ሰዎቹ ስል ሰዎቹ ስራ ናቸው አሉ። የተከራየው ሲሄድም እንደዛው ሲሄድም እንደዛው መጨረሻ ላይ ቀን እንትን ሲልብኝ ያው ወደዚህ ተመልሼ የመጣሁኝ እና አደራ ብያቸውም የመጣሁት እነሱን ነው። እንሰራዋለን በቃ የፈረሰ ቤት እንዲሸክልኝ ንጹህ መስሎኝ ነው ስል እሰራዋለሁኝ ሲለኝ ሚስትየውም ይሰራል በቃ ይሰራል፣ አንቺን ብር ስትልኪ እንሰራዋለን በቃ አሉኝ። እሺ አልኩኝና እኔ ወደዚህ ሀገር መጣሁኝ። ተመልሼ ስመጣ እህቴ ስትሄድ የምን ቤት ነው ያለሽ? ቁልፉን ስጡኝ በቃ ታልሰራህልኝ ታልሰራህላት ውስጡን ቁልፉን ስጠኝ እኔ የማረገውን አረጋለሁ ስትል ሂጄ ታቅሻለህ ብሎ አባረረኝ አለች እህቴ። ከዛ ደውዬ እንዴት እንደዛ ትላለክ? የታቅሻለህ ይባላል እንዴ? አብራኝ ያጋዛችኝ አብራ እሷ ውሉ ላይ ነበረች ነች ሚስትህም እንደገና የሆነ ልጅም ውሉ ላይ አለ። እኔ ገንዘቤን አውጥቼ ከፍዬ ለምንድን ነው እንደዛ የምትለው ስለው ጊዜ አይ እኔ በንዴትም ሰዓት ይሆናል እሱ በንዴትም ሰዓት በል ግን እኔ የማውቀው ጉዳይ የለም አሁን ቤቴን አስረክበኝ ስል ከዛ 300,000 ብር አለ ያኛው ሰውዬ። 300,000 ብሩን አንጭና 300,000 ቀሪ ያለበት አንጭና ውሰጂ ቤቱን።
ምናልባት አንድ ጥያቄ ጠይቅሽና ገዝቼው ነው ሲልሽ የገዛበትን ውል ተቀበለሽዋል? መጀመሪያ የገዛበትን ሰው
አለ። ያው ኦሮምኛ ስለማላቅ ነው እንጂ ሚስትየው ሲጫት ብሎ ተነጋግሮ ሰታኛለች። እሱም የገዛው ግን ያኛው የመጀመሪያ ሰውዬ 300,000 ብር ስላልከፈለው ሌላ ወረቀት ይዤበታለሁ ነው የሚለው። ሌላ ወረቀት ይዤበታለሁ። እሱ ደግሞ ሙሉ ወረቀትሽን ሰጥቼሻለሁ፣ ስለዚህ ቤቱ እኔ ጋ ነው ያለው፣ ሰርቼ ቤትሽን አስረክብሻለሁ ነው ያለው። መጨረሻ ላይ አላቅም በቃ አላቅም። አሁን ደግሞ በሰውም በሽማግሌም አስጠየኩት፣ በሰውም አስጠየኩት። ናና ቅረብ እናናግርህና የዚችን ሴትየው ገንዘብ ስጣት ኧረ እባክህን ብለው በጣም ብዙ ሰዎች ለምነውታል። በጣም ብዙ ሰው አስለምኘዋለሁኝ፣ ግን በቃ ምንም ሊሰማኝ አልቻለም። ለዛ ነው ወደ እናንተ የመጣሁት።
ምስክሮች አሉ አይደል? ይኸውልሽ አሁን ሁለት ነገር አስረግኝ ንገሪን እና የእኛም እኔ እዛም አስተዳደር ያሉት አስተዳዳሪዎችም መልእክት ማስተላለፍ እንችላለን። አሁንም መደወል እችላለሁ ስለምንቀራረብ ስለምንተዋወቅ። ሁለተኛ ይሄንንም ጉዳይ ይዘው በሕግም እንትን አድርገው ተገዶ እንዲሰጥ ውሉን ይኸውልሽ አንድ አንቺ ጋር የተዋዋላችሁበትና የገዛሽበት ውል፣ ሁለተኛው ደግሞ ያ ሰው ከሌላው ሰውዬ ላይ የገዛበትን እንግዲህ ውሉንም አለኝ አልሽ፣ ሁለቱም ካለሽ ሲደመር ደግሞ የሰው ማስረጃ ካለሽ እነዚህ በቂዎች ናቸው ብዬ አስባለሁ።
አለኝ፣ መታወቂያም አለኝ። መታወቂያም አውጥቶልኛል። እኔ መታወቂያውን ከየት እንዳወጣውም አላውቅም። እኔ forged ይሁን ምን ይሁን አላውቅም። አዎ እንደገና ደግሞ የተዋዋልንበትም ባንክም የከተትኩበት አለ። ሁሉም ነገር አለኝ።
ቆይ እኛም የምናግዛት አንድ mute አድርጌ ደውዬ ልነሳ አውዬ።
አው ተስፍዬ please thank you። ያውልሽ አሁን ቁጥሬን ተወስጅና ከ moderator ኦች አንዳቸውን አስገባልሽ እና ውል የተፈራረማችሁበትን አንድ፣ እሱ የገዛበትን ውል ሁለት፣ ተስፍዬ የሚፈልገው እነሱን ትልኪልኛለሽ። እኔ ለቅልቦች forward አደርጋለሁ።
እሺ፣ እናንተ የት ናቸው ያላችሁት? እንደዚህ እንትን አድርገው ቢልኩላችሁም ይችላሉ። ፎቶኮፒ አድርገው
እሱ አታስቢ። እንትኑን ስለ original ነቱ forged ነቱ ተስፍዬ ያጣራል። እሱን አታስቢ። እኔ ከአንቺ document ኦቹን ነው የምፈልገው። ላኪልኝ አሁን WhatsApp ላይ፣ እኔ forward ላድርግለት።
እሺ፣ እንትን hi በይኝ እና እልክልሻለሁ። አልችልም።
እሺ ቆይ አንዳቸው
አንቺ hi በይኝና እልክልሻለሁ እናት።
ላስገባልሽ ቁጥር ያላቸው። አይ ተቃጠልን ተቃጠልን ዘንድሮ። ቁጥርሽን ላኪ በውስጥ ለመስዬ እናት፣ ቁጥርሽን ላኪላት፣ ቁጥርሽን ላኪላት። አምጥታ ለእኔ WhatsApp ላይ ትሰጠኛለች። WhatsApp ያለው፣ አዎ፣ ለእሷ አሁን ላስገባሁልሽ።
እሺ፣ ቆይ። ነቢያ፣ ነቢያ፣ ናይ እንትን ስልክ
Mute አድርገሽ አውሪ ማሬ፣ mute አድርጌልሻለሁ። በጣም ያሳዝናል። ሰው ተጨካክኗል በጣም። እድሜ የለ ምን የለ፣ የሰው እድሜ አያከብሩ፣ ሴትነትን አያከብሩ። የዘንድሮ ሌቦች የሰው እድሜ አይከብዳቸውም። በዚህ እድሜው አረብ ሀገር እየሰራች አፈር ብሎ እውነት አፈር መርዝ ይሁንበት የበላው ሌባ። It's okay፣ ስትመለስ መልሽ ወይ
የምትፈልገው አንድ የእኛንም ጉዳይ እንደዚህ ሲመጡ በህግ ጉዳይ ላይ የምትይዘው ጠበቃ ናት። በጣም ቀርባት እና የሰጠን እንትን ደግሞ በአግባቡ በኃላፊነት የምትወጣ ናትና የምትፈልገውን ዳኛ ነበረች። አሁን ወደ ጥብቅና መታለች። Live ላይ አስገብቻታለሁ። ታዋቂያት። በዛውም ሰላም እየሰማች ነው።
ሰላም ጤና ይስጥልኝ።
ሰላም ነው ወይ?
አለን ሰላም።
ያለውን ነገር ከሱ ነግሮኛል። ከ case ኡ አንጻር የሚያስፈልግሽ ነገር ክሱን ፍርድ ቤት አቅርቦ ጉዳዩን እንትን ለማለት ውል ነው ትልቁ ነገር። እናንተ የተሻጣችሁበት ውል እና ሙሉ document እሱ ላንቺ ያስተላለፈው ማለት ነው። ስትሻሻጡ የነበሩ ሰዎችን ደግሞ እንደ ማስረጃ ትጠቀሚያለሽ። ስለዚህ ከሸጠልሽ already ወደ አንቺ ከተላለፈ በኋላ ሀሳቡን ቀይሮ የሚመለስበት ነገር አይኖርም ማለት ነው፣ ሌላ ህገወጥ የሆነ ነገር ከሌለ በስተቀር።
ምንድን ነው ምናልባት ያልነገርኩሽ ምንድን ነው፣ እንትኑ ካርታ የለውም፣ ጨረቃ ቦታ ነው መሬቱ እና ካርታ ያለው አይደለም፣ ጨረቃ ቦታ ነው።
Okay።
አልፎ
እሱም ገዝቶት ነው።
እሱም ገዝቶት ነው።
ዘንድ ደግሞ ቦታው የከተማ ቦታ ነው።
አዎ፣ ሆለታ፣ እዚህ ሆለታ እንትኑ ኮንዶሚኒየም መውጫው ላይ ኮንዶሚኒየም መንደር የሚባለውን ታውቂዋለሽ?
Okay እሺ።
እዛ አካባቢ ነው ያለችን።
እኮ ሲሸጥላት ቦታውን ነው፣ መሬቱን ቤቱን የሸጠላት።
ቤቱን የሸጠላት።
Already።
አዎ፣ አሁንም እየተከራየ ነው ያለች።
አከራዩዋ እሷ ናት አይደል? ወይ በባለቤትነት ተላልፎላት ስላለ ማለት ነው።
እሱ ነው እንትን እያደረገ ዛሬ ነገ ቁልፉን ሰጥሻለሁ ምናምን ነገር እያለ ይኸውልሽ፣ አዎ ይኸውልሽ፣ የመጀመሪያ ሻጩን 300,000 ብር አስቀርቶ ነበረ።
አከራዩ ራሱ ነው።
ሌላውን ከፍሎ 300,000 ብር ቀሪ ነበረበት እና ያ 300,000 ብር ቀሪ እያለበት ነው አሳልፎ ለዚችኛዋ ደግሞ አሁን ሚስጥሩ ሲወጣ እንትን እያደረገ ያለው 900,000 ብር ሸጠ። እችኛዋ ደግሞ 900,000 ብሩን ከፍላ ገዝታ ቤቱን ያሳዩዋታል። እየሄደች እንትን ትላለች። አስቀድሞም ደግሞ ተከራይ እዛ ቤት ውስጥ ነበረ።
ከተከራዮቹ ጋር አትገናኝም።
እሱ already እሱ ስራውን እየሰራ ነው። በቃ በሚፈልገው way shape እያደረገ ነበረ የነበረው። መጀመሪያ እሷ ተሻሽጣ ሲጀመር basically ብሩን ስትሰጠው ንብረቷን ውስጡ ያሉትን ሰዎች ልትተዋወቅ ይገባ ነበር። Already ከዛሬ ጀምሮ ባለቤትነቱ ለእሷ ተላልፏልና የሚለው ነገር ማድረግ ነበረበት። አሁን already ተከራዮቹ የሚያውቁት እሱ ነው። በስሟ ያለ ነገር የለም። ከውል ውጭ ሌላ እንደ ማስረጃነት የባለቤት
ደረሰኝ አላት እኮ የባንክ ያስገባችበት 900,000ውን።
ማረጋገጫ ነገር የላትም ማለት ነው እኮ አይደል?
ያለ አዎ፣ የባንክ ደረሰኝ ያስገባችበት ደረሰኝ አለ ስትሰጠው።
እሱ ያስገባችበት ውሉን ለመፈጸም ነው። ውሉን ለመፈጸም ነው። ውሉን ስትፈጸም ብር ለእሱ ስለማስገባቷ እሱ የፈረመበትም ውል እጇ ላይ ያለ አይደለ? እኮ እሱን ነው የምልህ እኮ።
የሰው ማስረጃ አላት።
እና ምንድን ነው ምን ይደረገው አሁን? Already በዚህም ሆነ በዛ መሬት መሸጥ መለወጥ አይቻልም። በእርግጥ አሁን አስቸጋሪ ወቅት ነው። ካርታ ያለው እንትን እያሉ ነው። ንብረቴን ያስረክበኝ ስትል ንብረቷን በውል እንደሸጠላት እና ነገር ግን እሱ እጅ ላይ የሚኖር መሆኑን እንትን ብላ ራሱ መጀመሪያ ትከሰዋለች። አይክዳትም መቼስ I think ፈርሟልና ማለት ነው። እሷ የዛሬ ሰው በጣም ባለጌ ነው። ሊክድም ይችላል፣ አልሸጥኩምም ሊል ይችላል። እሱ እስከ forensic ስለሚሄድ ምንም ችግር የለውም። እሱ ስላለ የሚመጣ ነገር የለም። ይሄ ከሆነ ምንድነው ማድረግ ያለባት? ይስጠኝ ነው ነው። ምክንያቱም ተረክባ እጇ ሆኖ ቢሆን እሱ ነበረ ሌላ ሀሳብ ካለው ሊከስ የሚችለው ማለት ነው። አሁን ግን አልተረከበችም። አሁን እኔን በሚገባኝ መልኩ ከሆነ ወልዳዋለች። Already ይሄ ነው ብሎ አሳዩዋት። በቀናነት ነው ያየችው እሷ በቅንነት በእምነት ማለት ነው ያደረገችው። ስለዚህ መሬቱም ቦታው ቤቱ እጇ ላይ አልገባም ማለት ነው አይደል? I think እንደሱ መሰለኝ።
እኔ ምንድን ነው አሁን አንቺ ጋር የሚደወልኩት ምንድን ነው የመጣችው ደግሞ በእኔው ቤተሰብ በእኔው እህቶች ጋር በኩል ነው የመጣችው እና አካባቢውንም በደንብ እንትን ስለምትይ በዛም ክልል ውስጥ ስለሰራሽ ይህንንም ጉዳይ ስልክሽን ሰጥቻት አንቺን አውርታሽ ከዛን አንቺ ብትይዝላትና ነገሩን ብትከታተይላት ከእሷ ጋር አውርታችሁ።
ችግር የለውም ተስፉዬ፣ ችግር የለውም።
ስልክሽን
Already ቶለሳ ከሆነ የሚሆነው በዚህኛው ቡራዩ እንትን ላይ ነው።
ያው ሸገር ላይ ነው የሚሆነው አይደል?
I think ሸገር ነው፣ ግን የሆነ የተካፈለ ቦታ
አዎ።
የሆነ ወደዛ የሚሄድበት እና ወደዚህ ደግሞ ወደ ሸገር ስር የሚገባበት አለ። እናጣራለን። እሱ የትኛው ላይ ነው እንዴት ነው የሚለውን ነገር ምንም ችግር የለውም። ባለው ነገር ልረዳ ዝግጁ ነኝ። ችግር የለውም። ስልኬን መውሰድ ትችላለች። Communicate ታደርገኝ ትችላለች። ተስፉ።
በጣም አመሰግናለሁ። ያው ብዙ ጊዜ ነው የማስቸግርሽ እና ለዚህም እንግዲህ ቀጥታ ወደ 6,000 ምናምን ሰው እሺ፣ thank you።
አመሰግናለሁ። እሺ ተስፉዬ፣ እሺ መልካም።
ቆይ እዛ አስተዳደሮች ጋር ደግሞ ልደውል።
እሺ፣ so የጠበቃዋን ስልክ ይሰጠኛል ተስፍዬን ያገናኛታለሁ ልጅቷን ማለት ነው። ወይኔ ተስፍዬ ተባረክ። ትዝታ ከመጣች ሳቧት። አስገቧት ከመጣች።
አሁኑኑ ዋትሳፕ ላይ ላስቀምጥልሽ ሳረሳ። አይ ችግር የለም። ያው አንቺ ዋትሳፕ ላይ ያስቀመጥኩት።
እሺ። እና ግን ውሉ ኦሮምኛ ስለሆነ አስነብበውና ተስፍዬ አረጋግጥ። እሺ፣ እውነት መሆኑ ሌላ ነገር እንዳይሆን ያስፈረሟት።
ችግር የለውም። ያው እንዳንቺ የምቀርባትን ልጅ ነው አሁን እንትን ያደረግኳት ስለሆነ እሷ ራሷ ኃላፊነት ወስዳ ታጣራና ካልሆነም አልሆነም የማይሆንም ነው የምትለው። ከሚሆን ከሆነም ራሷ ኃላፊነት ወስዳ እንግዲህ አንቺ እንትን የምታያትም ያው አጣርታ እንትን ትላለች።
እሺ፣ አመሰግናለሁ። ፈጣሪ አክብርልኝ። ትዝታ ሀቢባ ነኝ። ዶክመንቶቹን እዚህ ጋር ላኪልኝ። ሀቢባ ነኝ።
እሺ። መታለች። እሺ የታለች? አንድ ቁጥር ጻፍ። አንድ ቁጥር ጻፊ ወይ flower ላኪ። ጨረስክ ስልክ ተስፍዬ?
አዎ፣ ስብሰባ ላይ ነኝ። አሁን በኋላ ስወጣ ልደውልልህ አለኝ።
ችግር የለም። እሺ ቆይ ይኸው ልጅቷን ላስገባት። ልጁ እኮ ቲክቶክ አለው። Share ይደረግለትና ይጠራ እንጠይቀው። ምናልባት ወደ ክስም ሳትሄድ በሰላም መፍታት ከፈለገ ምናልባት። እሺ ትዝታ ቲክቶኩን ስጭን፣ share ያድርጉለት።
እሺ፣ ልውጣና አልችልበትም። ለአንቺ ልላክልሽ እንትን አድርጌ።
እሺ እባክሽ profile ኡን screenshot አድርገሽ ቲክቶኩ ላይ ማለት ነው ስሙና እንትኑ የሚታይበትን screenshot አድርጊልኝ። እኔ እዚህ ጋር search አድርጌ እንትን እለዋለሁ። ሁሉም share እንዲያደርጉ አላለሁ። መጀመሪያ እንጠይቀዋለን። በሰላም እምቢ ካለ ነው ወደ ህግ የምንሄደው። ያሳዝናል። እናንተ አትሰሙም። እኔ ምን እንደሚሻለኝ አላውቅም። እውነት ተውን ትባላላችሁ። ብር ከእጃችሁ ከወጣ ወጣ። አትሰሙም። ቀጥሉ በዚሁ። እኛም በህይወት እስካለን ድምፅ እንሆናለን። ምንም ማድረግ አንችልም። አንድ ኢትዮጵያዊ ሆነን ተፈጥረናል። ግዴታችን ነው። አሁን ስትልክ ዋትሳፕ ላይ profile ኡን please ሁላችሁም share አድርጉለት። Share ሲበዛበት እንኳን ሰው አክብሮ ከመጣ። ይኸው ተስፍዬ የላከችው document ኦች እንዳለ forward ያደረኩልክ። Profile ስላት የላከችው ቪዲዮዎቹን ነው። ስሙ አይታይም እዚህ ጋር እንዳለ ካሳሁን። Okay ይታያል እዚህ ጋር እንዳለ ካሳሁን ብላችሁ ጻፉ። ሴትዮዋ ትልቅም ስለሆነች ስለማታውቅ ምንም ማድረግ አንችልም። እሺ ቆይ እኔ እንዴት ነው ማገኘው? ቆይ እኔ ይህንን search አድርጌ ገብቼ እኔ ላስረዳችሁ፣ profile ኡን እኔ ላሳያችሁ። ENDALE ENDALE እሺ space KASAHUN። አዎ አሁን በትክክል profile ኡን ላከችልኝ። Okay የሁላችሁ ይሄ ነው። ቆይ እንዴት ብዬ ነው ማድረግላችሁ? እዚህ ጋር ማሳየት አለብኛ search አድርጋችሁ እንድታገኙት። እዚህ ጋር ላርገውና profile ኡን እኔ ቆይ እዚህ ጋር ላርገው፣ background ላይ ላርገውና እናንተ search አርጋችሁ ታገኙታላችሁ። Share ታረጉታላታላችሁ። Invite አድርጌታለሁ እሷን።
ይሄኛውን profile search አርጋችሁ share አርጉ። ለዚህ profile የወላችሁ endale.kasahun እንዳለ ካሳሁን share አርጉ ውዶቼ፣ share አርጉለትና ትንሽ እንጠብቅ። ከመጣ መጣ፣ ካልመጣ እንግዲህ ከጠበቃዋ ጋር አገናኝሻለሁ፣ ታወራላችሁ። ማስረጃዎችን እንዳለ ልኬለታለሁ ለቅልቦች፣ እሱ የሚልክላታል ለጠበቃዋ።
እንትኑን ትዝታ እንዬ አንቺ ነሽ ያንቺ ነው?
እንዬ ጌታቸው።
Okay፣ እሺ። ፎቶ ስታነሺ ቆርጠሽ ነው ያነሳሽው። አንቺ ጋር ነው ያለው እንትኑ hard copy ው?
አይደለም፣ እዛ ነው ያለው፣ ኢትዮጵያ ነው ያለው።
ማን ጋር?
በትክክል።
አሉ እህቶቼ፣ እህቴ አለች።
ሌላው ደግሞ እታች ያሉት ማስረጃዎች አሉ አይደለ?
የት እንዳሉ ተታወቀ የሚቀበሉ ፎቶኮፒ አድርገው ወረቀቱንም ይሰጣሉ። ችግር የለም።
አራት ናቸው። ከአራት ውስጥ ቢያንስ ሁለት ሰው የአንቺ የምታውቂው ሰው አለሽ እዚህ ውስጥ ያሉ ቢያንስ ሁለት እና ሶስት ሰው።
ምስካሪዎች
እዚህ ውስጥ ያሉት።
አሉ።
ኢቶ ጌታቸው፣
እንዬ ጌታቸው፣ መስቱ የምትባለው ሚስትየው ነች።
እሺ፣ ታሪኬ ጌታቸው።
ታሪኳ ጌታቸው እህቴ ነች።
እሺ፣ ኢቶስ?
ኢቶም እህቴ ነች።
ማን ጥላሁን ነው ተቆርጦ ያለው ማን እንዳለች አራተኛው?
እሱም አለ እዛው ነው እሱም።
ያውቃል አይደለ ይሄን ጉዳይ?
አዎ ያውቃል።
ስለዚህ ምን ታደርጊያለሽ መሰለሽ፣ ይሄ መጀመሪያው ላይ 600,000 ብር ከፍለሽ 300,000 ብር ይቀራል የሚል ነገር ነበር አይደል?
አዎ።
የእሱ ነው የተቆረጠው። አንደኛው ላይ ደግሞ ሙሉ በሙሉ እንደከፈልሽ የሚያሳይ ያለ ወይ?
ስልክ ቁጥሩ አለሽ አይደል?
የሰውየው አለኝ። አዎ፣ የሚስቱም የእሱም አለኝ። ግን የሚስቱን ዘግቶብኛል እንዳላገኛት።
እሺ፣ የእሱን ላኪ። እሺ፣ ለቅልቦች ልላክለት እንዲደውልለት።
እሺ። አሁን ልላክ ወይስ?
አዎ ላኪ።
እደውልለታለሁ።
እዚሁ ሆነሽ ለምን አስሬ ትወጫለሽ? እዚሁ ሆነሽ እኮ እንደዚህ አድርገሽ screen ሽን መላክ ትችያለሽ። አታውቂበትም? እሺ ችግር የለውም። ወተሽ ልከሽ እና ደግሞ አስገባሻለሁ።
ይሄ ቀልቦች ናቸው። ቆይ እስቲ ልሞክር።
አይደለም፣ በ inbox አይደለም፣ ለእኔ WhatsApp ላይ ነው የምትልኪልኝ። እኔ forward ያደርጋለሁ።
እሺ።
አይዞህ። አያልቅም መቼም። በየቀኑ ነው ብሬን ተበላው፣ ብሬን ተበላው፣ ብሬን ተበላው። ብር
አሁን ለራሱ ከዚህ ስወጣ ምን ያህል ሰው inbox እንደሚያደርግ እንግዲህ ባሳይሽ በቃ እጅግ በጣም በእርግጥ አብዛኞቹ የቆየም ነው እንትን እያሉ በጣም እየቀነሰ እንዳለ ያሳያል። የዛሬ ዓመት፣ የዛሬ 3 ዓመት፣ የዛሬ 6 ዓመት ይላሉ። ይሄ ከሰሞኑ የሚጠራ አይነት ነገር ቀርቷል።
የእሷም አሁን የዛሬ ዓመት ነው የከፈለችው እኮ፣ ዓመት ሆኖ እኮ ከከፈለች።
ይሄ የእሷ እንደዚህ አይነት ነገር ነገም ሊፈጠር ይችላል። አንቺም ይኸውልሽ ተሰዶ ሰው የሆነ ገንዘብ ከሰራ ማረፊያ ቤት ነው ትልቁ፣ የመኖሪያ ቤት ነው ትልቁ።
ትክክል።
ስለዚህ እንደዚህ አይነት ነገር ደግሞ ባገኟት ገንዘቧ ከምጠፋብኝ ብሎ የሆነ ነገር ላይ ለማዋል ሲሉ
ግን በእንትን አይሁና፣ በምንድን ይሄ የጨረቃ ቤት አይሁን፣ በህጋዊ መንገድ። በዛ ላይ ደግሞ አንድ ሰው ውል ሳይፈራረም ገንዘቡን አስቀድሞ ማስገባት ማንም የማይታመንበት ዘመን ላይ እኮ ነው ያለነው። እንዴት ያምናሉ this much?
አሁን ግን አድማ ማድረግ ያለብን እኔና አንቺ ለፍቅረኛ ብዬ የኋላ ሰጥቼ ምናምን ነገር ተብሎ 2017 ላይ የሚሉ ከሆነ ላንቀበል እንግዲህ።
ወይ እኔ እኮ እንደዛ ሲሉ እኮ ጥንብርኩሳቸውን አውጥቼ ነው የማባራቸው። እንደዛ እኮ አልሰማቸውም። እኔ ለፍቅረኛ ምናምን ወይ
ያ ባይሉ
እኔ ቤት ገብተው አይነግሩኝም ለፍቅረኛ።
እንደዚህ አይነት ነገር እንግዲህ ያው እየሰሙ ስለሆነ ወደ 5800 ሰው አለ። አቡንም እኛንም ብዙ እንትን ባይሰጡ ከእንግዲህ በኋላ at least እንኳን ይሄ 2025 ገብቷል። በመጀመሪያው ዓመት ነው የምንናገረው።
እንዲያርጌ ሰጥቼው ሲያሳዝነኝ አንጀቴን ሲበላኝ ሰጠሁትና እንዲያጠለለኝ የሚል በ2025 ውስጥ አንቀበልም ማለት ነው። ግን እንደዚህ አይነት ነገር ሊፈጠር ይችላል። አሁን እንደዚች አይነት እህት ብዙዎቻችሁ ህይወታችሁን ለመለወጥ የለፋችሁበትን የሆነ ቁም ነገር ላይ ለማዋል ስትሉ እንደዚህ ሲፈጠር ግን መክፈል ያለብንን ዋጋ ሁሉ ከፍለን መስተካከል ያለበትን እናስተካክላለን። አሁን ስልኩ ካለ አሁኑኑ እዚሁ ላይ live ላይ ለራሱ እንደውላለን። አመራሩም ስብሰባ ላይ ነው ያለሁት ብሏል። ማታ በእርግጠኝነት ይደውላል ስለምንቀራረብ እነግረዋለሁ ያለውን ታሪክ። ጠበቃዋም የዋዛ አይደለችም፣ እሳት የላሰች ናት። መንገዱንም እንትን አድርጋ ታስተካክላ እንትን ታደርጋለች ብዬ ተስፋ አደርጋለሁ።
ስልክ ቁጥር የሚስቱን ነው እኮ የላክሽው ትዙዬ። የእሱስ ቆይ እሺ፣ የሚስቱ ነው የሚለው ይሄ የ forward አድርጌልሃል።
ችግር የለውም ላክልኝ ትሆና።
አዎ ላኩልኝ። አዎ እሷ ናት ሲጀመር ያገናኘቻት መጀመሪያ። ይኸው ላኩልህ።
ስሟን ላውጣ ቆይ መጀመሪያ። መስቱ ጫሉ።
ያሳዝናል።
ወይ ቻው።
ስልክ ቁጥሩን አያሳይም። ይሄኛው ኢሞ ID ብሎ ከዛ phone number 00 አዋለሁ። ቆይ እሱን ልላክ እስቲ። 64 መጨረሻው የሚስቱ ስንት ነው? 06 መጨረሻው የሚስቱ ነው። Okay ያሳያል። ይኸው ይሄንንም ልኬልሃለሁ። የሚስቱን ሞከርከው ተስፍዬ?
ይፈልጋል ግን አይጠራም።
ይጠራል አይጠራም?
አይጠራም።
እሺ ይኸው ይሄንን ሞክረው። አሁን forward ያደረኩልህን ሞክረው።
ምንድን ነው ስልኬን restart ላድርገው እንዴ? የሁለቱ ይፈልጋል ግን አይጠራም። ከስልኬ
እስቲ refresh አድርገው። አሁን ምንድን ነው አሁን ለገባ ነው አስረዱ ለምትሉ እዚህ ጋር የምታዩት እናታችን እህታችን ትዝታ ከአንድ ጎረቤቷ በባሏ በኩል ቤት ገዝታ 900,000 ብር ውሸት ሆኖ ተገኘ። በቃ የጨረቃ ቤት ነበረ፣ ውሸት ሆኖ ተገኘና እየጠየቅንላት ነው። ቅልቦች እያናገረላት ነው፣ እየደወለለት ነው ልንጠይቀው።
ሁል ቀን ነው የሚቀጥረው እኮ፣ እሰጣለሁ ነው የሚለው፣ እሰጣለሁ ነው የሚለው። ናና
አመት ሆኖ አይደል ጉዳዩ? ብሩን ካስገባሽ አመት ሆኖ አሁን ደረሰኙ ላይ ቀኑ የተጻፈው የዛሬ አመት ነው።
አዎ፣ አመት፣ አሁን አመት ፋሲካ ነው አለ አሁን አመት በዓል ገና።
ጥር 22 ይላል።
አዎ፣ ገና ላይ ነው የገባሁት እኔ። እና ልጅ አለችኝ፣ አንድ ልጅ አለችኝ። እሷ በቃ አገባለሁኝ ምናምን ነገር ብላ ሽማግሌ ልትልክ ገባሁኝ። በዛ የተነሳ ነው የሄድኩት ስሄድ ማለት ነው። ያለኝን እርግፍ አድርጌ ብታይ ወርቄን ሸጬ፣ የልጅነት መርካቶ መርካቶ ነግጄ የገዛሁት ወርቅ ነበረ፣ የእጅ ካቴና አቡዬ፣ እሷ አንስቼ ነው ሸጬ የሰጠሁት።
መልክሽ ከጊዜ ጋር የገረጣው ለአንቺነትሽ ምን ልበልሽ ቃላት አጣሁ። የፍቅርሽን ልኩን የሚያህል መውደድሽን የሚተካ ከአንቺ ውጭ በዚች ምድር የሰው ፍጡር የለም ለካ። የህመሜ ጭንቀት ፈዋሽ ለመኖሬ መድኃኒቴ ማናለኝ ሌላ አንቺ ነሽና እወድሻለሁ።
አሎ፣ ሰላም።
Hello።
እንዴ hello፣ አይሰማም?
ይሰማል።
እንዴት ነህ እንዳለ?
እግዚአብሔር ይመስገን።
ሰላም ነው። ተስፋዬ እባላለሁ። የቅልቦች ድርጅት ላይ ነው የምደውልልህ። ተስፋዬ እባላለሁ።
እሺ።
ከቅልቦች ነው የምደውልልህ። ማህበራዊ ሚዲያ ላይ ነው የምንሰራው። ማህበራዊ ሚዲያ ነው ያው እዛ ላይ የሚነሱ ጉዳዮችን ነው ይዘን የምንሰራው። በማህበራዊ ሚዲያ ላይ አንድ እናታችን ከአንተ ጋር ባላቸው ጉዳይ ላይ ሚዲያ ላይ ይዘው መጥተዋል እና እነሱም አሁን live ላይ ናቸው ያሉት። አንድ ቤት ሽጦልኝ ነበረ፣ ዛሬ ደግሞ ከአላቅሽም ብሎኛል የሚል ነገር አነሳችና በሱ ጉዳይ እኛ ልንይዝላት ነው። አሁን normally ምን ያህል ታውቀዋለህ? ከእሷ ጋር ያለህን ጉዳይስ እንዴት ነው? እናንዬ ጌታቸው የምትባል እናት ወይንም እህት።
Okay። ይኸውልህ እኔ አሁን ነግራታለሁ፣ ባለፈውም ነግራታለሁ። አንድ ወር ከ2 ሳምንት ጠብቀኝና አጠናቅቄያላት ልስጥ ከነቤቱ አልኳት።
Okay፣ ቤቱን ነው የምሰጣት ወይስ ገንዘቡን?
ችግር የለውም። እኔ ገንዘቡ 300 ብር መጨረስ፣ 300,000 መጨረስ ነው። እሱም ብቻ ጠብቀኝና ቤቷን ትረከብ።
Okay።
እና ከዚህም በፊትም ብያታለሁ። ሁሌ ግን ለማንም ለማንም መናገር አያስፈልግም። ይሄ ክስተት ስለሆነ ማለት እኔም ተይዞብኝ ነው እንጂ ለሌላ ጉዳይ አይደለም። ለዚህ ነው ማታ አካባቢ ባዋራክ ደስ ይለኛል። ግን
ደስ ይለኛል። እኔም ሁለታን በደንብ ነው የማውቃት። እዛም ካሉት እንደ ቤተሰብ ነው እንትን የምንለው። የቤቱ ያለበትን ሁኔታ እኛም ቅድምም ጠበቃ ማስገብተን ነበር። ይህ ድርጅታችን ከኛ ጋር የሚሰሩ በእርግጥ
አሁን ጠበቃ ጋር መሄድ አያስፈልግም። አንደኛ ጨረቃ ነው ቤቱ፣ ሁለተኛ ደግሞ የአሁን ጨረቃ መሸጥ መለወጥ አይቻልም በትውውቅ ካልሆነ። እኛ ደግሞ በመተዋወቅ ነው የተሻሻል ነው የተገዛዛ ነው።
ኮሎዌት ላይ የእናንተ ወረዳ አስተዳዳሪ ደውዬለት ነበር። እንደ አጋጣሚ ቸኩለንም ሊሆን ይችላል። አሁን እየገባብኝ ነው ያለው። Anyway rakkoon qabu የእንትኑን የእሷን ገንዘብ
ማታ አወራካለሁ። ችግር የለውም።
እሺ።
ከ3 ሰዓት በኋላ እኔ ራሴ እደውልልሃለሁ። በእንትን ልደውልልህ በዋትስአፕ።
በምንም ደውልልኝ። ግን ያው ቅድሚያ የምንሰጠው የእሷን እንትን በምችለው ፍጥነት ከፍለህላት እንትን እንድጨርስላትና ቤቷን እንድታስረክባት ነው።
በቃ በዋትስአፕ
እሺ። አሎ።
Hello።
አቤት።
አቤት።
Gara keetti dhufuu fi amma kakka'aa jirra kaa nama ta'etu warra Araba kana jiran biyya Arabaatti. የወረዳው ዋና አስተዳዳሪ ነው አሁን እያወራሁት ያለሁት።
እሺ።
ጉዳዩ እንትን ብሏል።
ሳይዘጋ ነበር ስልኩ።
ለዚህ እንትን ብዬ የእሷንም ባያየው ልቤ ወደዛ ሄዷልና።
እሺ፣ ምን አለ ወረዳ አስተዳዳሪው?
እና ምንም እንትን አይልም። ያው ጨረቃም ቢሆንም ይሄኛው ደግሞ የማጭበርበር ስራ እስከሰራ ድረስ የሚጠየቀው ይጠየቃል የሚል ነገር አንስቷል። አያሳስብም፣ እንትኑ እኛም እናግዛችኋለን የሚል ነገር አንስቷል። ስለዚህ ያው እሱም ደግሞ እንደሰማችሁት እንደዛው ነው። More ምናልባት ገንዘብ ብትይ ገንዘብ እንትን ላይ የለኝም ሊል ይችላል።
እሱ እኮ ገንዘብ፣ ቆይ፣ እሱ እንደዚህ ያለ አሁን record አለ ተቀምጧል። እሱ ያለው 300,000ውን ልክፈልና 15 ቀን ስጡኝ ነው አይደል ያለው? 300,000ውን ልክፈልና ቤቱን ትውሰድ። ወር ከ15 ቀን ነው ያለው። ወር ከ15 ቀን ስጡኝና 300,000 ብሩን ልክፈልና ለሰውየው ቤቱን ትውሰድ ነው ያለው። አንቺ ቤቱን ትወስጃለሽ ትዝታ?
አልፈልግም። እኔ ምን ያደርግልኛል? በቃ።
አትፈልጊም? ብርሽን ነው የምትፈልጊው?
እኔ
ያ ነው የሚከብደው። ትዝታ ልንገርሽ፣ የሚከብደው ያ ነው። አሁን ምንድን ነው የ fact ኡ ማለት ሊሆን በሚያዋጣሽ መንገድ ሰውየው ሽጠሻል፣ ገዝታኛለሽ፣ ሽጬላታለሁ ሊል ይችላል። አሁን በዛም ስትሄጂ በህግም ቢሄድ እሱ እንትን ሊልሽ ይችላል። ምክንያቱም ተስማምታችሁ አንቺም ተስማምተሽ ገዝተሻል ምን ብለሻል። ሁለተኛ ደግሞ ብር የለውም ከተባለ ቤቱን እንደሚወስድና እሱ እየኖረበት ከዛም እኔ የወር ገቢ እንደው 10,000 ብር ነው ቢል የሚኖርበት ታስቦ እሱም እንዲሞት የሚባል ነገር ስለማይኖር የተወሰነ ትንንሽ ብር እንዲከፍልሽ ነው የሚደረገው።
እሱ አይኖርም።
አዎ፣ አንደኛ የጨረቃ ቤትነቱን አውቀሽ አምነሽበት ስለሆነ የገዛሽው ከሰጠሽ ቤቱ ይሻልሻል። አንቺ ወዲያው ትሸጪዋለሽ ካልፈለግሽ።
ካርታ
ባይሆንም ብታከራይም ይኸው እንደ አንድ እንደ ወንድም
ምንም የለውም እኮ፣ ፍርስርስ ያለ እኮ ነው ውስጡ። ውስጡ ደህና ቤት ነው ብሎ ነው የሸጠልኝ። ሲሸጥልኝ ግን ፍርስርስ ያለ ነው ውስጡ ቤቱ። ይሄ ጭቃ የተመረገ ቤት የለም፣ እንደዛ እኮ ነው እንጂ እዛ አካባቢ
ከፈረመልሽ ታዲያ ታድሺዋለሽ። ዋናው ቤቱን ከምንም አይሻልም? ከ01 አይሻልም?
እሱም አይሻላል አቡዬ።
አይ፣ እኔም እንትን የምልሽ እንግዲህ normally ምን እንደ ሀሳቡ የምንነግርሽ ገንዘቡን ማግኘቱ ይከብዳል በጣም፣ ብዙ አመትም እንትን ሊል ይችላል። ሁለተኛ እንግዲህ እድሜ ልኩ እንከፍላለሁ ምናምን ነገር እየተባለ 2,000 ብር 3,000 ብር ክፈል ብሎ እንትን ሊል ስለሚችል ቢያንስ ያሽውን ቤቱን ይዘሽ ያው በዚሁ አጋጣሚም ደግሞ ሁኔታዎችን አመቻችተን አስተዋውቀንሽ ከወረዳዎቹም ጋር አንቺ ያሳምርሽ የምትሰሪበት ሁኔታ ቢፈጠር ይሻላል ብዬ ነው የማስበው። አሁን እማቅሽ በእህቴ በምወዳት በሀቢባ በኩል አንቺን ነው ከዛኛው ይልቅ ያንን በድምፅ ነው እንትን ያልኩት፣ ገብቶሻል። ስለዚህ የሚያዋጣሽም አንቺ የሚያስኬዳል ብዬ እንትን የምለው ያንን ቤቱን አንቺ ራስሽ ይዘሽ ህጋዊ እንዲያደርግልሽ ብታደርጊ መልካም ነው ብዬ ነው የማስበው።
እናንተ ናችሁ። ይህንን እኔ የማውቀው ነገር የለም። ከትምህርት ትምህርት የለኝም፣ ምንም እውቀት የለኝም። ስለዚህ እናንተ ናችሁ የምታውቁት። እኔ ምንም የማውቀው ጉዳይ የለኝም። እውነት ነው የምልህ። እኔ 13 አመት ልጅ ሆኜ ነው ከቤተሰቦቼ የወጣሁት። በራሴ ያደግኩ፣ በራሴ በየሰው ቤት ጥገኝነት ያደግኩ ሰው ነኝ። አደራን አሁንም ጥገኝነት መሮኛል። የሰው ዓይን መሮኛል። አንድ ቤት ስታደር፣ አንድ ቤት ስትወጣ፣ አንድ ቤት ስትኖር ይከብዳል። እባክህ እባክህ ወንድሜ፣ ሚስቱንም እንደዛ እህቶቼም አደራ ስሩልኝ። እንደው እባካችሁ እባካችሁ። ለምን አልስማማም? ተስማምቶ የሚኖር ሰው እኮ ቆንጆ እኮ ነው። እናት አይጭነቅሽ።
አይዞሽ በእናትሽ፣ በጣም ያማል።
እኔ ልማዴ ነው እውነት መሽለታ በቃ የሰማው ጊዜ
እኔ ስጋቴ ቀስ ብዬ 1 ወር ከ15 ቀን ስጡኝ ብሎ ከሀገር ቢወጣስ?
አሉ እኮ ብታይ፣ እዚህ ከእኔ ጋር የሚሰሩ ልጆች አሉ የሚያግዙኝ ብታይ። እኔ አቡዬ ችዬ አይደለም እዚህ አረብ ሀገር አሁን የምሰራው፣ ያመኛል፣ እግሬን ያመኛል። ወገ